የዝውውር መስኮቱ ሊዘጋ 5 ቀናቶች ቀርተውታል። ብዙ ቡድኖች እንቅስቃሴ ላይ ነው የሚገኙት። የዝውውር ከመዘጋቱ በፊት ማንቸስተር ዩናይትድ በሚቀጥሉት እንግዲህ 24 ሰዓት እስከ 48 ሰዓት ውስጥ ከፓትሪስ ዶርጉ ጋር ያላቸውን ሁኔታ የሚጨርሱ ይሆናል ተብሎ ይጠበቃል። ራሽፎርድ፣ ካዝሜሮ ከማንቸስተር ዩናይትድ ለመልቀቅ ጥረቶችን እያደረጉ ይገኛሉ። ካዝሜሮ በውሰትም ቢሆን ማንቸስተር ዩናይትድ እንዲለቅ የሚችልበት እድል ይኖራል። አይዛክ ሄቨንን ደግሞ ታዳጊውን ተጫዋች ማንቸስተር ዩናይትድ ከአርሰናል ማስፈረም ችሏል። መድፈኞቹ 5 ቀን በቀረው የዝውውር መስኮት ላይ ማንን ሊያስፈርሙ ይችላሉ? ዛሬ የጆናታን ዱራን ጉዳይ ነው በጥብቅ እየተያያዘ የሚገኘው። መድፈኞቹ 80 ሚሊዮን ፓውንዱን ለዚህ ተጫዋች ማውጣት ይችላሉ ወይ? ትልቁ ጥያቄ ነው የሚሆነው። ኢቫን ፈርጉሰንንም ይፈልጋሉ። እንግዲህ አርሰናል ምን ያክል ከካይ ሃቨርትዝ ኢቫን ፈርጉሰን ተሽሎ ነው ይህንን ተጫዋች የሚያዘዋውረው? ወደ ቸልሲ ቤት ስንሄድ አዳዲስ የዝውውር መረጃዎች ይኖራሉ። አሁንም ዴሳሲና ሌላኛው ተጫዋች የሆነው እንግዲህ በጥሩ ብቃት ላይ የማይገኘው ወይም ደግሞ ብዙ ድል ያላገኘው ጃኦ ፌሊክስ የመውጫ በሩ ላይ ይገኛሉ። ኤንዞ ማሬስካ የሚፈልጉትን አጥቂ ቸልሲዎች በመጨረሻ ሰዓት ለማስፈረም ጥረትን እያደረጉ ይገኛሉ። ሊቨርፑል ጀራር ሃቶን ይህንን ተጫዋች እንግዲህ በግራቨንበርክ በኩል ለማሳመን ጥረቶችን እያደረጉ ይገኛሉ። ነገር ግን ከሪያል ማድሪድ ጋር ጠንካራ ፉክክር ይጠብቀዋል። ይህ ዝውውር ለሊቨርፑሎች አስፈላጊ ነው። ይህንን ተጫዋች እንግዲህ በሪያን ግራቨንበርግ ወደ አንፊልድ ጋብዞት ጨዋታን እንዲያይ አድርጎታል። ምክንያቱም ሁለቱም እንግዲህ በአንድ ማሰልጠኛ ያደጉ፣ በአያክስ አካዳሚ ያደጉ ናቸው። ያንን ተከትሎ መጥቶ ተመልክቷል። ነገር ግን ውሳኔዎቹን በሚቀጥሉት ጊዜያቶች ሊወስን ይችላል። የአርኔ ስሎት ቡድን በክረምቱ የዝውውር መስኮት ማማርዳሽቪሊን እንዲሁም ደግሞ ኬዛን ካስፈረመ ወዲህ ምንም ተጫዋቾችን አላስፈረመም። ነገር ግን ተከላካዩ ማጠናከር የሚጠበቅበት ይመስላል። ምክንያቱም በቻምፒዮንስ ሊጉ፣ በፕሪሚየር ሊጉ፣ በኤፍኤ ካፑ፣ በካራባኦ ካፑ የተጫዋቾች ጉዳት ሊቸገር ስለሚችል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። የመጀመሪያው እንግዲህ መረጃ የሚሆነው እንግዲህ መድፈኞቹ ታዳጊ ተጫዋቾችን መልቀቅ ላይ እንግዲህ አሁንም ሌላኛውን ትልቁን ስህተት ሰርተዋል። ማንቸስተር ዩናይትድ በግራ እግሩ የሚጫወተውን አይዳን ሄቨንን አስፈርመዋል። ይህ ተከላካይ ከአማካኝነት ወደ ተከላካይነት የተቀየረው በጣም አስገራሚ ተጫዋች እንደሆነ የምታውቁት ነው። አሁን ሌላኛው የቡድን አጋሩ የሆነውን ቺዶ ኦቢ ማርቲንን አብሮ የሚያገኝ ይሆናል። እንግዲህ ማንቸስተር ዩናይትድ ምን አይነት እንግዲህ ታዳጊዎችን ከአርሰናል እንደቀማ የምታውቁት ነው። በጣም እንግዲህ የሚደነቁ ሁለት ታዳጊዎችን መውሰድ ችሏል። ይህ ተጫዋች እንግዲህ ብዙዎቹ የማንቸስተር ዩናይትድ ደጋፊም የአርሰናል ደጋፊ የምታስታውሱት ይመስለኛል። አርሰናል ከማንቸስተር ዩናይትድ በቅድመ ውድድር ጨዋታ ላይ ሊቨርፑል ጋር ባደረጉት ላይ ተሳትፎ ነበር። ይህ ተጫዋች ረጅም ነው፣ በግራ እግሩ ነው የሚጫወተው። የግራ እግር መሀል ተከላካይ ደግሞ በቅርብ ጊዜ ወዲህ በዝውውር መስኮት ላይ በጣም ውድ ነው ይገኛል። ስለዚህ ለማንቸስተር ዩናይትድ ጥሩ ሽፋንን መስጠት የሚችል፣ በሊሳንድሮ ማርቲኔዝ ከሶስቱ ተከላካዮች አንዱ ነው ማገልገል የሚችል፣ ከዛ ውጭ ሃሪ ማጓየርም በቀጣዮቹ የውድድር ዓመታቶች ውስጥ መተካት የሚችል ተጫዋች ይሆናል ብዬ አስባለሁ። ከአማካኝ ክፍል ወደ ተከላካይ ክፍል መቀየሩን ተከትሎ፣ ቦታ መቀየሩን ተከትሎ፣ ስለዚህ የተሻለ perform እያደረገ እንደሚቀጥል የሚጠበቅ ነው። አርሰናሎች ግን ገና ሚኬል አርቴታ ከመጣ ጀምሮ ኦማር ሁችሰን ወደ ቼልሲ የላኩት ታዳጊ ነበረ። አሁን በኢፕስዊች ታውን የሚጫወተው ማለት ነው። ቺዶ ኦቢ ማርቲን ሁለተኛው ታዳጊ ነው በክረምት የለቀቀ። አሁን ደግሞ አይዳን ሄቨን ለቋል። ነገር ግን አርሰናልም ፍራንክፈርትም ከፍተኛ የሆነ የዝውውርና የደሞዝ አቅርበውለት ነበር። ወደ ማንቸስተር ዩናይትድ ግን ተጫዋቹ ምርጫውን አድርጓል። ማንቸስተር ዩናይትድ ቤት ሳንወጣ ሌላኛው ዜና የሚሆነው የፓትሪሰን ዶርጉ ጉዳይ ነው። እንግዲህ ውድ አድማጮቻችን፣ እናንተም እንደተሰላቻችሁ አውቃለሁ። ነገር ግን በመጨረሻ ማንቸስተር ዩናይትድ ይህንን ተጫዋች የሚያገኙት ይመስላል። ምክንያቱም ካላችሁኝ ደግሞ ማንቸስተር ዩናይትዶች ጥረታቸውን ቀጥለዋል። ከዛ ውጭ የመጨረሻውን ጥያቄዎችን አቅርበው ድርድሮቹ እየተቀጠሉ ይገኛሉ። እንግዲህ ይህንን ዝውውር በደንብ በጥንቃቄ ማንቸስተር ዩናይትድ ደጋፊዎች ልታዩት ይገባል። ይህ ተጫዋች በጣም የሚደነቅ ነው። አንድ የሊቼ ደጋፊ comment ያደረገውንና አስተያየት የሰጠውን ልንገራችሁ። በጣም የሚገርም ነው። በጣም የሚገርም ተከላካይ አይደለም፣ ነገር ግን በማጥቃቱ ረገድ በጣም የተለየ ማጥቃቱን የሚያግዝ ተጫዋች ነው። ለማንቸስተር ዩናይትድ የግራ መስመር በጣም ኃላፊነትን ወስዶ ማጥቃትን የሚችል፣ ከዛ ውጭ ይሄ ደግሞ የ physical ጥንካሬ ያለው ተጫዋች ነው። ፓትሪሰን ዶርጉ በጣም ለማንቸስተር ዩናይትድ አስገራሚ ተጫዋች ሊሆን ይችላል። በሩበን አሞሪም ስር ለውጦችን ማምጣት የሚችል፣ የቡድኑን rhythm መቀየር የሚችል፣ ቡድኑን intensity እና ከዛ ውጭ ደግሞ energy፣ ለቡድኑ ጉልበትን ማምጣት የሚችል ተጫዋች ነው። በጣም የሚደነቅ ተጫዋችን እንግዲህ ማንቸስተር ዩናይትድ በመጨረሻ የሚያገኙት ይመስላሉ። እስከ 34 ሚሊዮን ፓውንድ በቀጥታ የሚከፈል፣ እስከ 28 ሚሊዮን ፓውንድ እየታየ የሚጨምር 6 ሚሊዮን ፓውንድን ያቀርባሉ ተብሎ ይታሰባል። በ2 ቀናቶች ውስጥ ግን ይህ ዝውውር የመጠናቀቅ እድሉ ሰፊ ነው። አርሰናሎች ትሬቨር ኔፔንን እንደሚፈልጉ እንግዲህ በዚህ የዝውውር መስኮት ላይ እኛ ራሱ ብዙ ጊዜ አውርተናል። ውድ አድማጮቻችን፣ አሁን በመጨረሻ ወደ ኖርዌይ የሚያደርገውን በረራ ጀምሯል።
እንግዲህ በቅርቡ ውሳኔውን ያስተላልፋል። አርሰናልና ሌላኛው ቡድን የሆነው ጂሮና እንግዲህ በጠንካራ ሁኔታ እየተፎካከሩ ይገኛሉ። ነገር ግን መድፈኞቹ ይህንን ዝውውር የዚህን ተጫዋች ዝውውር መስኮቱ ላይ ማስፈረምን ያስፈልጉ። ጂሮና እንግዲህ የተሻለ የመጫወቻ ጊዜ ለመስጠት ለተጫዋቹ ለማሳመን ጥረትን እያደረጉ ይገኛሉ። ይህ ውጤት ሊያመጣላቸው ይችላል። በዚህ የክረምት ዝውውር ውድ አድማጮቻችን በጣም እንግዲህ ብዙ የምንጠብቀው የዝውውር መስኮት ነበር። ብዙ እንቅስቃሴ ግን አልታየም። እንግዲህ 5 ቀናቶች ቀርተውታል። በ5 ቀናቶች ውስጥ እንግዲህ ግን እስካሁን ምርጥ ዝውውር ማን ነበር ወይም ደግሞ ብዙ ዋጋ የወጣበት ብሎ ሲታሰብ ከፍራንክፈርት ወደ ማንቸስተር ሲቲ የመጣው ኦማር ማርሙሽ 75 ሚሊዮን ዩሮ ወጥቶበታል። ከዛ ውጭ ደግሞ ካራቭስኬሊያ 70 ሚሊዮን ዩሮ ከናፖሊ ወደ ፒኤስጂ ያቀናበት ነው። ሌላኛው ኩዛኖቭ ነው የሚሆነው ከሌንስ ወደ ማንቸስተር ሲቲ 40 ሚሊዮን ፓውንድ ነው። ሌላኛው የሆነው ቪክቶር ሬሽ ከፓልሜራስ ወደ ማንቸስተር ሲቲ በ37 ሚሊዮን ዩሮ። ከዛ ውጭ ሉዊስ ኤንሪኬ። እነዚህ ዝውውሮች ናቸው። በጣም የሚገርመው ባንን አስፈርመዋል። እንግዲህ ባም የሚታወቀው ይህ የቫላዶሊድ ተጫዋች ሆኖ ማንቸስተር ሲቲ አስፈርሞት አሁን በውሰት ወደ ሌንስ የላከው ተጫዋች በሴራሊዮን ሊግ፣ ውድ አድማጮቻችን ይህ ታሪክ የሚገርም ነው። በሴራሊዮን ሊግ የዛሬ 2 ዓመት የማይጫወት የነበር፣ መንገድ ላይ የሚጫወት ተጫዋች የነበረ ነው። ከዛ በሚገርም ሁኔታ ወደ ሴራሊዮን ሊግ አምና መጫወት ጀመረ። በሊጉ ደግሞ የስፔን መልማዮች አይተውት ለቫላዶሊድ አስፈረሙት። ከቫላዶሊድ ደግሞ ማንቸስተር ሲቲን በዚህ የጥር ዝውውር መስኮት ተቀላቀለ። ውድ አድማጮቻችን ከሴራሊዮን ጎዳናዎች ላይ የዛሬ 2 ዓመት ማለት ነው ተነስቶ ዘንድሮ እንግዲህ አሁን በፈረንሳይ ሊግ ይጫወታል። የማንቸስተር ሲቲ ተጫዋች ሆኗል። ይህን ስትሰሙ በጣም የሚገርም ነው። እንግዲህ በኢትዮጵያም እግር ኳስ ውስጥ ተጫዋች ሆናችሁ እንግዲህ እድሎች እንደዚህ የሚመጡበት እድል አይታወቅምና ጠንክራችሁ መስራታችሁን ቀጥሉ ብዬ ልመክራችሁ እወዳለሁ። አድማጮቻችን፣ ሌላኛው የሚሆነው ደግሞ አርሰናልን የሚመለከተው መረጃዎቻችን ናቸው። አድማጮቻችን ጆናታን ዱራን አርሰናልና እንዲሁም ደግሞ ቸልሲ በጠንካራ ሁኔታ እየተፎካከሩ ይገኛሉ። ዴቪድ ኦርንስቴይን መረጃዎችን ይዞ እንደወጣው ከሆነ አስቶን ቪላ 57 ሚሊዮን ፓውንድ ለዌስትሃም ጥያቄ ውድቅ ማድረጉን ተከትሎ 80 ሚሊዮን ፓውንድ የሚያወጣት የሚችል ክለብ ካለ ይህን ተጫዋች ማዘዋወር በጣም ቀላል ነው። ምክንያቱም ካላችሁን ደግሞ ይህንን ተጫዋች ለማዘዋወር አስቶን ቪላዎችና ተጫዋቹ አሁንም ክርክር ውስጥ ናቸው። ይህ ተጫዋች በቋሚነት መጫወትን ይፈልጋል። ነገር ግን በአስቶን ቪላ ኦሊ ዋትኪንስ ጠንካራ ተፎካካሪ ሆኖ መጥቷል። ጥሩ ጎሎችን እያስቆጠረ ነው። ስለዚህ ለኡናይ ኤምሪ አስቸጋሪ አድርጎባቸዋል። ኡናይ ኤመሪ ደግሞ በአንድ አጥቂ ብቻ መጫወትን ስለሚፈልጉ ይህ ተጫዋች የመልቀቅ እድሉ ሰፊ ሊሆን ይችላል። አርሰናሎች 80 ሚሊዮን ፓውንድ ለዚህ የ21 ዓመት ተጫዋች ዋጋ ማውጣት ይችላሉ ወይ? ትልቁ ጥያቄ ነው። ምክንያቱም ይህንን ተጫዋች ካመጡት አርሰናል ለ4ና ለ5 ዓመታት በአጥቂ ላይ እንግዲህ ሌላ ተጫዋችን ለማስፈረም የሚችል ይሆናል ብዬ አላስብም። ከነ ሴስኮ ከነ አይዛክ ዝውውር ይወጣሉ። ነገር ግን ጆናታን ዱራን በአርሰናል ይፈለጋል። ሌላኛው ቸልሲ ነው። አሁንም ቸልሲዎችን የመጨረሻዎቸውን ሙከራ እያደረጉ ይገኛሉ። ቸልሲ የመጀመሪያው ተቀዳሚ ዓላማቸው ማቲያስ ቴል ነው። ከዛ ውጭ ደግሞ ጆናታን ዱራን የሚያገኙ ከሆነ ደግሞ ጆዋኦ ፌሊክስን፣ ዴሳሲን እንግዲህ በማድረግ ለአስቶን ቪላ ጋር ጥሩ ግንኙነት እንዳላቸው ያምናሉ። ኢቫን ፈርጉሰንን የሚመለከት ነው አድማጮቻችን። ኢቫን ፈርጉሰን በውሰት ወደ አርሰናል የመምጣት እድል አለው እንግዲህ የሚሉ መረጃዎች ይወጣሉ። ነገር ግን በውሰት ማምጣት የሚችሉት ከኔቶና ከራሂም ስተርሊንግ አንዱን በቋሚ ዝውውር አርሰናል መውሰድ የሚችል ከሆነ ነው። ይህ እንግዲህ አስቸጋሪ የሚያደርገው ነው። አርሰናል በፕሪሚየር ሊጉ ሕግ መሰረት ሁለት ተጫዋቾችን በውሰት አምጥቷል። ስለዚህ በቀጣይ የሚፈልገውን ሁለት ተጫዋቾችን ለማምጣት ሁለት ተጫዋቾች ብቻ በቂ ነው። አንድ ተጫዋች ለመጨመር ከፈለገ ከሁለት አንዱን ቋሚ ማድረግ ይጠበቅበታል። ስለዚህ ኢቫን ፈርጉሰንን አርሰናሎች ኔቶን በቋሚነት አምጠው ሀቨርትዝን ተቀያሪ ወንበር ተጫዋች የሚያስፈልገው ይሆናል ብለው አስበው ኢቫን ፈርጉሰንን ካመጡ ትንሽ አስቸጋሪ ያደርገዋል። እንግዲህ ብራይተኖች መሸጥ አይፈልጉም። ይህ ተጫዋች የወደፊቱ የብራይተን ተስፋ ነው ብለው ያስባሉ። ነገር ግን ድርድሮቹ እንደቀጠሉ ናቸው። ዌስትሃም ይህንን ተጫዋች ለመውሰድ ግን ትልቁን እድል አለው። አርሰናልና ቶተናም ፊሸርስ የሚባል የስፔን እንግዲህ መረጃ ይዞት እንደወጣው የኒኮ ዊሊያምስን የመልቀቂያ አንቀጽ የሆነውን 49 ሚሊዮን ፓውንድ የመክፈል ፍላጎት አላቸው። ነገር ግን የኒኮ ዊሊያምስ ውሳኔዎች ይጠበቃሉ። በመጨረሻው የዝውውር ቀናቶች ውስጥ እንግዲህ ዴቪድ ኦርንስቴይን፣ ፋብሪዚዮ ሮማኖ እንደሚሉት አርሰናል አንድ ተጫዋችን ያስፈርማል። ማን ይሆን የሚለውን እንግዲህ በጉጉት የምንጠብቅ ነው የሚሆነው። ቤንጃሚን ሴስኮ ፍቃዱን ተናግሯል። ነገር ግን በዝውውር መስኮቱ ላይ ማን ተጫዋች መጥቶ አርሰናል ያሻሽሏል ወይስ በዚህ የዝውውር መስኮት ተጫዋቾችን ሳያስፈርሙ በክረምቱ ለማስፈረም ይመጣሉ? ትልቁ አስቸጋሪ ውሳኔ ከመድፈኞቹና ከአርቴታ ይጠበቃል። ማርከስ ራሽፎርድ በሚቀጥሉት ቀናቶች ውስጥ እንግዲህ አርሰናል የመጨረሻው ጥረቱን ሊያደርግ ይችላል። በዝውውር መስኮቱ የሚፈልጋቸው ተጫዋቾች የማይመጡ ከሆነ ማርከስ ራሽፎርድ እና በሩበን አሞሪም ስር ያለው ግንኙነቶች አሁን ሙሉ በሙሉ የተበጠሰና በማንቸስተር ዩናይትድ ቤትም የሚቆይ አይመስልም። ያንን ተከትሎ ወደ አርሰናል የመምጣት እድል ሊኖረው ይችላል። ካዝ እና ራሽፎርድን የሚመለከተው ዝውውር ይመስላል። ካዝሜሮ ግን ከሮማ በጣም ጥብቅ የሆነ የውሰት ውል ቀርቦለታል። ማንቸስተር ዩናይትዶች ይህንን ተጫዋች በውሰትም የመልቀቅ ፍላጎት አላቸው። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች የሚለቁት ከሆነ ወደ ሮማ ያቀናል። ከዝውውሩ ወይም ደግሞ ቢያንስ የግማሽ ደሞዙን ሮማ የሚከፍልላቸው ከሆኑ ደስተኛ ነው የሚሆኑት። የመጨረሻው የዝውውር መረጃችን የሚሆነው ሊቨርፑል አሁንም በዝውውር መስኮቱ ላይ ጠንከር ብለው እየተንቀሳቀሱ አይደሉም። ያንን ማሻሻል ይፈልጋሉ። ነገር ግን ሊቨርፑል ሁሌም እንደምታውቁት እንግዲህ የፒኤስጂ ስራ ትንሽ ዘግየት ያለ ነው። ነገር ግን ትክክለኛውን ሰው ሲያገኙ ደግሞ ቶሎ ተጫዋቹን ለማዘዋወር ጥረትን ያደርጋሉ። አሁን አላማቸው ትኩረታቸው በሙሉ ጄራርድ ሀቶ ላይ ነው። ይህ ተጫዋች ግን አሁን በጥር የመልቀቅ ፍላጎት እንደሌለው ለሁሉም አስረድቷል። ስለዚህ ትንሽ ለሊቨርፑል አስቸጋሪ አድርገውባቸዋል። የሚፈልጉት የቨርጂል ቫንዳይክ የወደፊት ተተኪ ይሆናል ብለው ያስባሉ። በግራ እግሩ መጫወት የሚችል፣ በግራ መስመር ተከላካይነት፣ ከዛ ውጭ የግራ መሀል ተከላካይ መሆን የሚችል ነው። ከኳስ ጋር ያለው ምቾት በጣም ይደነቃል። ከዛ ውጭ አርኔ ስሎት እንግዲህ ኔዘርላንዳዊ ናቸው። ኮዲ ጋክፖ፣ ሪያን ግራቨንበርግ፣ ከዛ ውጭ ደግሞ ቨርጂል ቫንዳይክ፣ እነዚህ ሁሉ ኔዘርላንዳዊን ተጫዋቾች ደቾቹ ማለት ነው ጠቅላላ በሊቨርፑል ቤት ይገኛሉ። ስለዚህ እነዚህ ሁሉ ድጋፍና ጠንካራ ፍላጎት ሀቶን ወደ ሊቨርፑል ሊያመጣው ይችላል። ነገር ግን ማሰብ የሚጠበቅባችሁ እዚህ ዝውውር ውስጥ ሪያል ማድሪድ አለ። ሪያል ማድሪድ መልማዮቹን ልኮ በደንብ በሚገባ መልምሎታል። ይህንን ተጫዋች ማዘዋወርን ይፈልጋል። ስለዚህ ከሊቨርፑል እና ከሪያል ማድሪድ ውሳኔዎቹ በክረምቱ የሚጠበቅ ነው የሚሆነው። አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።